የከተራ በዓል በአዲስ አበባ በተለያዩ ሃይማኖታዊ ስርዓቶች ተከብሯል። እንግዲህ ታቦታት ከመንበራቸው ተነስተው ወደ ተዘጋጀላቸው የታቦት ማደሪያዎች ሄደዋል። በተለይም በዚህ ሃይማኖታዊና ባህላዊ ስርዓቶች ተዋህደው በሚቀርቡበት በዚህ ስርዓት እጅግ በርካታ ቁጥር ያለው ምዕመናን የዚህም በዓል ለማክበር በተለያዩ አብያተ ክርስቲያናት ታድሞ ነበር። ከዚህ ባሻገር ከተለያዩ ሀገራት የመጡ ጎብኚዎች ይህንን የኢትዮጵያን የሆነ ነገር ግን ዓለም ሁሉ ሊያየው የሚገባ ቅርስ ነው በሚል ሲመለከቱት ቆይተዋል። ከዚህ ባሻገር የጥምቀትን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለማስመዝገብ በሚደረጉ ጥረቶች ውስጥ ወጣቶች ይህንን በዓል ዘመን ለማሻገር የራሳቸውን አስተዋጽኦ እያበረከቱ ነው። እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
መልካም ነው።
መልካም። እስኪ የወጣቶች ተሳትፎ ምን ይመስላል? ባህሉን ዘመን ከማሻገር አኳያ እያደረግኩት ያለው አስተዋጽኦ ምንድን ነው ብለሽ ታስቢያለሽ?
ያው እንደምታየው መንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤታችን 75ኛ ዓመቱን እያከበረ ነው። እንዲሁም ደግሞ ተረኛ ወራቢዎች ነን። ከዚህ በተጨማሪ ከሰንበት ትምህርት ቤት ወጣቶች ተጨማሪ ደግሞ እዛ ጋር እንደምትመለከቻቸው ሌሎች ወጣቶች አካባቢውን በማስዋብና ቆንጆ በማድረግ ለጥምቀቱ ጥሩ አስተዋጽኦ አበርክቷል ማለት ነው።
እንግዲህ ጥምቀት ከሃይማኖታዊ ትርጓሜው በመነሳት ሰዎች ለታናናሾቻቸው የሚታዘዙበት እንዲሁም አንድነት የሚመሰከርበት በዓል ነው። ይህንን ሃይማኖታዊ አስተምህሮ መነሻ በማድረግ አንድነታችንን ይበልጥ የምናጠናክርበት በዓል ነው ሲሉ ሀሳባቸውን ይሰጣሉ። በዚህ በአዲስ አበባ የከተራ በዓል ሃይማኖታዊና ባህላዊ ክዋኔዎችን ባዋደደ መልኩ በዚህ መልኩ ተከብሯል። እጅግ በርካታ ቁጥር ያላቸው ጎብኚዎች በዚህ ይህንን ባህላዊና ሃይማኖታዊ ሁነት ለመታደም በአዲስ አበባ በተለያዩ አብያተ ክርስቲያናቶች ላይ ታድመው ውለዋል። ለኢትዮጵያ ቴሌቪዥን መቅደስ ጥላሁን አዲስ አበባ።